السلام عليكم ورحمة الله وبركاته። ውድና የተከበራችሁ ፋንሻ ቲዩብ ሰዎች እንደምናችኋለን። ዛሬ ይዤላችሁ ወደ መጣሁ ቤት እናመራለን። ይሄ የምታዩት ቤት ቆንጆዬ ቤት ነው። ጣፎ ላይ ነው የሚገኘው እና ስለዚህ ቤት ያለውን ነገር አብራራላችሁ። በአዲስ አበባ ዙሪያ ያሉ ቤቶችን ነው ማቅረብ ያስኩት ውደቶቼ። እሺ፣ 200 ካሬ በተለያዩ ሰፈሮች ነው ይዤ የመጣሁት። በነገራችን ላይ 200 ካሬ ነው። ካርታና ፕላን፣ ውሃ፣ ሁሉ ነገር የተሟላለት ነው። ዋጋው 2,500,000 ብር ነው። 200 ካሬ ቦታ ነው። ይህን ይመስላል። ስለዚህ ቤት ያለው ነገር ቆንጆ ቆንጆ ጭቃ ቤትን በርካሽ ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁን ሆኑ ማለት ነው። ትደሰቱበታላችሁ ኢንሻአላህ፣ እርግጠኛ ነኝ። ወደ ቀጣይ ቤት እናምራ። እንደምትደሰቱበት ተስፋ አለኝ። እስከ 2.5። እሺ ውዶች፣ ይህ ቁጥር 2 ላይ ደግሞ ያቀረብኩላችሁ ቤት ለገበያ የሚሆን ቤት ነው። እሺ፣ 210 ካሬ ነው። ማሻላ ትልቅ ነው። 3,800,000 ብር ነው። ለሱቅ የሚሆን አለው ማለት ነው። ፊት ለፊቱ ላይ እንደምታየው ቆርቆሮ በቆርቆሮ ተሰርቶ ከዛ የሱቅ በኮንቲነር መልኩ ግን ኮንቲነር አይደለም፣ ቆርቆሮ በቆርቆሮ የተሰራች class ማለት ነው። ሱቅ አለው ማለት ነው። ያለው ደግሞ የሚገኘው ቡራዩ ላይ ነው። 3,800,000 ብር ነው። 210 ካሬ ነው። ቆርቆሮ በቆርቆሮ የሆነች ስስ ያለች ቤት አለችው የሱቅ ማለት ነው። ሱቅ እየተሰራባት ያለ ማለት ነው። ኮንቲነር አይደለም፣ ቆርቆሮ በቆርቆሮ እንደምታዩት ያስታውቃል። ማለት እንደዛ አይነት ነው። ኮንቲነር እንዳይመስላችሁ። በእርግጥ ያስታውቃል ሲታይም። እሺ ውዶችዬ፣ ደስ የሚል ቆንጅዬ ቤት ይዤላችሁ መጥቻለሁኝ። እዩትዬ ደግሞ በጣም ቆንጅዬ ቤት ነች። እኔ በጣም ነው ያማረኝ። ብዙ ነገር እኛ ኮፒ ማድረግ እንችላለን። አጥሩን እንደዚህ ተቤቱ ጋር ማድረግ እንትን ተጀምሯል ማለት ነው። እንደምታዩት አሁን በፊት አጥር ሲታጠር ራሱን ችሎ ነበር። ይሄ ግን ያው አጥሩ ከቤቱ ጋር ባንድ አድርገው ብዙ ብሎኬትም አይፈጅም። በቀላሉ ቤትን ግቢ እንደዚህ ዝንጥ ማድረግ ይቻላል። እና ብዙ ትምህርት ታገኛላችሁ እዚህ ጋር ስታዩ ማለት ነው። ቆንጅዬ ቤት ነው። እርሳስ color ነው። እኔ በጣም ነው የተመቸኝ። Wow፣ ትልቅ ቤት ነው። ስለዚህ ቤት ያለውን ነገር አብራራላችሁ። ከውጭ ደግሞ ከበሩ በኩል ደግሞ ይሄን ይመስላል። ባለ ጥቁር በር ነው። እሺ የኔ ምርጣ ምርጦች፣ እሺ ስለዚህ ቤት ያለው ነገር 160 ካሬ ነው። Sorry፣ ካርታና ፕላን አለ፣ ውሃ አለ፣ ሁሉ ነገር። ውዶችዬ የሆነ ፈገግ ያደረገኝን ነገር ላሳያችሁ ነው ከቤቱ ጋር ማለት ነው። እኔ ብዙ ጊዜ ያን أول مرة በቃ እንደዚህ አይነት ሳይ ማለት ነው አይቼ አላውቅም እስከ ዛሬ ድረስ። እስኪ ስለዚህ ቤት ያለውን ነገር እንየው ማለት ነው። እዩትማ፣ የበር finishing ስለሚቀረው ቤቱ ሶስት class ነው በነገራችን ላይ እና የበር finishing እና መስኮት ስለሌለው በቆርቆሮ ግጥም አድርገውታል። የመጀመሪያ በህይወቴ ሳይዳ እንደዚህ መደረግ ይቻላል እንዴ? በሩን በቆርቆሮ መግጠም wow! እና በር ይቀረዋል። ሶስት class ነው ማለት ነው። በርና የተወሰነ ውጭ ላይ finishing ይቀረዋል። ዋጋው 1,600,000 ብር ነው ማለት ነው። ካርታና ፕላን አለው፣ ውሃ አለው። ሶስት class ነው ቤቱ፣ ሁሉ ነገር የተሟላለት ነው ከ finishing በስተቀር። የሚገኘው ደግሞ ቡራዩ ነው ማለት ነው። ዋጋው 1.6 ነው። ሶስት class ቤት ነው። እኔ ገረም ያለኝ በቆርቆሮ እንዴት አድርገው እንዳደረጉት፣ እንዴት እንዲህ ሊሆን ቻለ ማለት ነው። ማለት እኔም ቆርቆሮ የሆነ ልምጥ ልምጥ የሚል ነገር ነው የሚወዶቼ። ቁጥር 3 ላይ የምታምር ቤት አቅርቤላችኋለሁኝ። አዲስ የተሰራ ቤት ነች ማለት ነው። አጥሯና ቤቷ አጥሩ ግን ቢሆን የተገናኘ ነገር ነው። ከውጭ ላይ ስታዩት በዚህ መልኩ ነው የተሰራው ማለት ነው። ይሄ ካሬው ትንሽ ነው፣ 140 ካሬ ነው። ካርታና ፕላን አለ፣ ውሃ አለው፣ መብራት አለው። ዋጋው 2,700,000 ብር ነው። ቦታው ደግሞ ቡራዩ ነው ማለት ነው። ቡራዩ ቆንጆ ቤት ነው። ይህን ይመስላል ያለው ነገር። ቀለም ምናምን ግን አልተቀባም፣ ቀለም አልተቀባም። የውጩ እንግዲህ ቀለም መቀባት ከፈለጋችሁ ትቀባላችሁ። በጣም ጠባብ ነች። 140 ካሬ ማለት እንደምታዩት እች መተላለፊያዋ ቀጭኗ ብቻ ነች ያለችው። በዚሁ አጋጣሚ 140 ካሬ ምን ያህል ነው የሚለውን ያስተምረናል ማለት ነው። ለዚህ ቤት በምናይበት ሰዓት ባንገዛም ብዙ ነገር እንማራለን። 200 ካሬ ነው ማለት ነው የሚል ውዶቼ፣ ቁጥር 3 ላይ የምታምር ቤት አቅርቤላችኋል። ውዶቼ፣ ለመዳም ቅመሞች የሚሆን ቤት አመጣሁ ልበላችሁ። ኧረ ምን ባላችሁት ምን ወጣችሁ። እንደዛ አይነት ቤትማ አልመኝላችሁም። ቢስሚላህ አለይኩም። እኔ ምርጥ ቤት ነው የምመኝላችሁ። ኢንሻአላህ ይቺ ቤት ለመዳም ቅመም ትሆናለች ሳይሆን ይሄ ቦታ ለመዳም ቅመም ይሆናል። ቦታውን ነው፣ ሰምታችኋል። ቤቱ እንኳን ያው ሽንት ቤት በሉ ቤት አይደለም እንደምታዩት ነው። ግቢውና አና ሀበቅ ምናምን ይታያችኋል። ግቢው ብቻ ነው ቦታው ነው ጥቅሙ። 120 ካሬ ነው። 800 ሺህ ብር ነው። ውሃ ማብራትም የለውም። እሺ ውዶቼ ወጣ ያለ ነው። እዛ አዲስ አበባ ወጣ ያለ ነው ማለት ነው። 105 ቀበሌ ላይ ነው ማለት ነው። ከዚህ አሁን ለምሳሌ መርካቶ ስንት ታክሲ እንደሚያስሄድ እንዳልኳቸው አላውቅም። 105 ቀበሌ ላይ ነው። ውሃም የለው ማብራትም የለውም። ካርታና ፕላን አለው። 800 ሺህ ብር መግዛት የምትፈልጉ ገጭ በሉልኝ ማለት ነው። በአዲስ አበባ ዙሪያ ማለት ነው። 120 ካሬ ነው። ብሯ ደህና ነች፣ ትመጥናለች። ግን ማብሪያትና ውሃ የለውም ማለት ነው። ውዶቼ፣ ለመዳም ቅመሞች የሚሆን ቤት አመጣሁ ልበላችሁ። ኧረ ምን ባላችሁት ምን ወጣችሁ። እንደዛ አይነት ቤትማ አልመኝላችሁም። ቢስሚላህ አለይኩም። እኔ ምርጥ ቤት ነው የምመኝላችሁ። ኢንሻአላህ ይቺ ቤት ለመዳም ቅመም ትሆናለች ሳይሆን ይሄ ቦታ ለመዳም ቅመም ይሆናል። ቦታውን ነው፣ ሰምታችኋል ውዶቼ። ያችን የ800 ሺህ ብር ቤት ባየ አይናችን ደግሞ ይሄን ቆንጅዬ ቤት ላሳያችሁ ነው። Wow wow! በረንዳው ራሱ ማሻአላ የሆነ እንትን ተሰርቶለታል። ምን አይነት አረካት እንደው አላውቅም። እና ከላይ በረንዳው ላይ የምታዩት ልክ እንደ ወረቃ ቆርቆሮም አይደለም እንደ ወረቃ አይነት ነው እና ሰራሚክ ነው ግቢውም እንደምታዩት ቆንጆ ቤት ነው። በምርጥ ሁኔታ የተሰራ ነው። ትልቅ ቤት ነው። በጣም ቆንጆ ቤት ነው እንደምታዩት። ማሻአላ ተባረክ ረህማን። ከውጭ ራሱ wow የሆነ ቤት ነው። አዲስ ቤት ነው፣ አሮጌ አይደለም። ካሬው 140 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላለት ነው። ዋጋው ግን ጥርስ ይነቀንቃል። 5,200,000 ብር ነው ማለት ነው። ይሄን ይመስላል። ይሄን የምትፈልጉ ከች በሉ እሺ። አለም ገና ላይ ነው የሚገኘው። 5,200,000 ብር፣ ካሬው 140፣ ውድ የሆነው እዛ ሰፈር ስለሆነ ነው ማለት ነው። አለም ገና ለቦሌም ለሁሉም ነገር አዲስ አበባ ዋና ከተማ እንትን ስለሆነ ላይ ስለሆነ ለዛ ነው የተወደደው። ቆንጅዬ ቤት ነው ደግሞ ይገባዋል። ውዶችዬ የኔ ምርጣ ምርጦች ይሄ ቤት ይሄን ይመስላል። አሁን ከዚህ ቀጥሎ ደግሞ የ800,000 ብር ቤት ገና አቀርብላችኋለሁኝ። ይሄንን ነውና መጀመሪያ ማለት ነው። እሺ እርሳስ color ቤት የምታዩት ነው። ግቢውም ሰራሚክ ነው። ቆንጆ ነው። ማሻላ ፏዝንጥ ያለ ቤት ነው። ትልቅ ቤት ነው። ግማሹን አከራይቶ ግማሹ ለመኖር ይቻላል። ምክንያቱም ሙሉ L shape ነው እንጂ ግማሽ L shape አይደለም። ሙሉ ስለሆነ ሙሉ ማለት ደግሞ ስምንት class ነው። ስለዚህ በአራቱ ብትኖሩ አራቱ ማከራየት ትችላላችሁ። ውጩም እንደምታየው ፏዝንጥ ያለ በር አለው። ለሱቅ የሚሆን ደግሞ አለው። መንገድ ዳር ስለሆነ ቤቱ ለሱቅ የሚሆን አለው። 105 ቀበሌ ላይ ነው። እዛው አዲስ አበባ ዙሪያ 105 ቀበሌ ላይ ነው። ይሄ ቡራዩ አይደለም። ካርታና ፕላን አለው፣ ውሃ አለው፣ ሁሉ ነገር የተሟላለት ነው። ዋጋው ደግሞ 3 ሚሊዮን ብቻ ነው ማለት ነው። ይህን ይመስላል 105 ቀበሌ ላይ። ቻው፣ ወደ ቀጣዩ እናምራ። የኔ ምርጣ ምርጦች ይሄ ቤት ይህን ይመስላል። አሁን ከዚህ ቀጥሎ ደግሞ የ800,000 ብር ቤት ገና አቀርብላችሁ።